በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የትዳር አንድምታው ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም በመምህር ሽመልስ መርጊያ። ምዕራፍ 1 ክፍል 3። ባሎች ለሚስቶቻቸው ሊያሳዩአቸው የሚገባ ፍቅር ምን መምሰል አለበት? በኤፌሶን ምዕራፍ 5 ከቁጥር 25 እስከ 26 ያለውን ቃል መሠረት በማድረግ የፍቅር ዳርቻው እስከ ምን ድረስ ነው? ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት መረዳት ትፈልጋለህን? አንተም ሚስትህን ምክንያቶችን ሳታበዛ እንዲሁ ውደዳት። የነፍሷን ድህነት ብቻ ፈልግ። ክርስቶስ ቤተ ክርስቲያንን ማለትም እኛን ሲወደን ከእኛ በጎነት የተነሳ አልነበረም። ቅዱስ ዮሐንስ ወንጌላዊም እርሱ አስቀድሞ ወዶናልና እኛ እንወደዋለን፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 19 ብሎ እንደተናገረው ሊቁ ደግሞ ምን ብሎ እንደሚመክረን እንስማ። ከባሪያ ጋር እንደምትኖር ከሚስት ጋር መኖር ለባል የሚፈጥርለት ደስታ ምን አይነት ደስታ ነው? ቀደም ብለን የመታዘዝን ዳራና ታላቅነት ሰምተሃል። ይህን ስትመለከት በመንፈስ ቅዱስ ጥበብ የተመላ እንደመሆኑ ቅዱስ ጳውሎስ ሕይወታችንን እንዴት በጥብቅ እንዳቆራኘው ስታስተውልና እርሱን ልታደንቀው ከፍ ከፍ ልታደርገው ትጀምራለህ። ሐዋርያውን ማድነቁ መልካም ነው። ነገር ግን ከአንተ ደግሞ በፈንታ ምን እንደሚጠበቅ ስማ። ባሎች ሆይ አለና ክርስቶስ ቤተ ክርስቲያንን እንደወደዳት እንዲሁ ሚስቶቻችሁን ውደዱ አለ። መታዘዝን በተመለከተ ምን እንዳስተማረ ተመልክተሃል። አሁን ደግሞ ስለ ፍቅር የሚለውን ስማ። በዚህ ውስጥ በምሳሌው አካቶ ያቀረባቸውን ቤተ ክርስቲያንና ክርስቶስን ስለመታዘዝ ባውሳው ላይ በተመሳሳይ መልኩ አካቶ አቅርቧቸው ነበር። ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስትህ ለአንተ ትገዛልህ ዘንድ ትሻለህን? ክርስቶስ ለቤተ ክርስቲያን እንዳደረገላት አንተም እንዲሁ ለሚስት አድርግላት። ሕይወትን ስለ እርሷ አሳልፈ መስጠት ካለብህ ስለ እርሷ ሕይወትን አሳልፈ ስጥ። መከራን መቀበል ካለብህ መከራን ለመቀበል አትሰቀቅ። አንተ ይህን ብትፈጽመው እንኳ ክርስቶስ ለቤተ ክርስቲያን ካደረገላት ጋር ሲነጻጸር የሚወዳደር አይደለም። ምክንያቱም አንተ ያደረግከው ከአንተ ጋር ፈጽማ ለተዛመደች ለአንድ ሴት ነው። But he for one who turned on him and hated him። እርሱ ግን ከእርሱ ለተመለሰችውና ለጠላችው ራሱን አሳልፎ ሰጠ። እርሱ ከእርሱ የተመለሰችውንና የጠላችውን እንዲሁም ያቃለለችውን ገንዘቡ ሲያደርጋት በማስፈራራት፣ በማስገደድ ወይም ይህን በመሳሰሉት ነገሮች አልነበረም። ነገር ግን ሐዘን ባልተቀላቀለበት ፍጹም በሆነ ፍቅር በመሆኑ ነበር። አንተም ለሚስትህ እንዲሁ አድርግላት። አሁን ምናልባት ሚስትህ አንተን ልታመናጭቅህ፣ ልትንቅህ፣ ልታፌዝብህ ትችላለች። ቢሆንም ግን አንተ ለእርሷ ካለ አርቆ ሐሳቢነት፣ ንጹሕ ፍቅርና ሐዘኔታ የተነሳ ልትታገሳት ይገባሃል። ከሰው ሁሉ ጋር ተስማምቶ ለመኖር ከእነዚህ የተሻሉ ነገሮች ፈጽሞ አናገኝም፣ በተለይ ለባልና ለሚስት። አንድ ሰው አገልጋይ ባሪያውን በማስፈራራት ለመግዛት ቢሞክር ለጥቂት ጊዜያት ሊገዛለት ይችላል። ሆኖም ይህ ባሪያ እንዲህ አይነት አገዛዝ ስለማይመቸው ከእርሱ ፈጥኖ ይሸሻል። ነገር ግን አንድ ሰው የሕይወቱን አጋር፣ የልጆቹን እናት፣ የደስታውን ሁሉ ምንጭ የሆነችውን ሚስቱን በፍቅርና በፍጹም አክብሮት እንጂ ልክ እንደ ባሪያ በፍርሃት ሰንሰለት በማሰር ወይም በማስጨነቅ እርሷን ሊገዛት መሞከር አይገባውም። ሚስት በባሏ ምክንያት የምትሸበር ከሆነ አንድነታቸው ምን አይነት አንድነት ነው? ከባሪያ ጋር እንደመኖር ከሚስት ጋር መቀመጥ ለባል የሚፈጥርለት ምን አይነት ደስታ ነው? አሁን ይልቁኑ አንተ ስለ እርሷ ስትል ብዙ መከራዎችን መቀበል ሲገባ በተቃራኒው በቁጣ እርሷን በማስጨነቅና ታስፈራራታለህን? ክርስቶስ እንዲህ አላደረገም። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ማለትም ስለ ቤተ ክርስቲያን ራሱን አሳልፎ ሰጠ። ከቃሉ እንደምንረዳው ቤተ ክርስቲያን ማለትም እኛ አስቀድማ ንጽሕት አልነበረችም፣ ጉድፍ ነበረባት፣ መልከ ጥፉም ነበረች። ስለዚህም ለእርሱ የተገባች አልነበረችም። አንተ እንደ ቤተ ክርስቲያን የሆነችውን ሴት ሚስትህ ትሆን ዘንድ አትመርጥም። ቤተ ክርስቲያን ከክርስቶስ የተለየችውን ያህል ከአንተ ፈጽማ የማትስማማውን ሴት ሚስት ትሆን ዘንድ ወደ አንተ አታቀርባትም። እርሱ ግን እጅግ መልከ ጥፉ ብትሆንም አልጠላትም፣ አልተጸየፋትም። ስለ መልከ ጥፉነቷ የተጻፈውን መስማት ትፈልጋለህን? ቅዱስ ጳውሎስ ስለ እርሷ ምን እንደሚል ስማ። ቀድሞ ጨለማ ነበራችሁ፣ ኤፌሶን ምዕራፍ 5 ቁጥር 8 አላት። የገጽታዋን መጥቆር ተመለከትክን? ከጨለማስ የበረታ ጥቁረት ምን አለ? የአመሏን መክፋት ደግሞ ስማ። በክፋትና በመቀኝነት ይልና የምንኖር ይላል። ስለ ኖሮቿ ደግሞ የማንታዘዝና የምንስት ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ይላታል። ቲቶ ምዕራፍ 3 ከቁጥር 3። ነገር ግን ለእርሷ ስለተደረገላት በጎነት ምን ማለት ይቻለናል? እርሷ ስንፍናን የተሞላችና ክፉ አንደበት የነበራት እንዲሁም በኖሮቿ ሁሉ ያደፈች ብትሆንም እነዚህ ሁሉ ጠባዮቿ ከእርሷ አላራቀውም። ነገር ግን ልክ ደስ ደስ እንዳላት ልጃገረድ በአፍቃሪም ዘንድ ለምትወደድ ውብ ሴት እንደሚያደርገው እርሱ ለእርሷ ራሱን አሳልፎ የሰጠ አይደለምን? ይህንንም በማድነቅ ቅዱስ ጳውሎስ ስለ ጽድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞትስ እንኳ የሚደፍር ምናልባት ይገኛል ይልና ነገር ግን ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና ብሏል። ሮሜ ምዕራፍ 5 ከቁጥር 7 እስከ 8። በዚህ መልክ እርሷ ስለ እርሱ ትሆን ዘንድ አቀረባት፣ በመንፈሳዊ ውበትም አስጌጣት፣ ንጽሕት አደረጋት። ስለ እርሷም ራሱን አሳልፎ ለመስጠትስ እንኳ የጨከነ ሆነ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።